እንኳን ደህና መጣችሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ቅድም በተገለጸው የካቲት 25 2013 ዓመተ ምህረት ተመስርቶ በኢትዮጵያ በልዩ ልዩ ቦታዎች አገልግሎት እየሰጠ ይገኛል። ዛሬ ደግሞ ብዙዎች ለመዳን ይጠብቁናል፣ ሙያችንን ለህሙማን በሚል መሪ ቃል ለተዘጋጀው የበጎ ፈቃድ አምባሳደርነት ሹመት ጋዜጣዊ መግለጫ ሁላችሁም እንኳን ደህና መጣችሁ በማለት በራሴና በማህበሩ ስም ምስጋናዬን ለመግለጽ እወዳለሁ። እንግዲህ ቅድም እንደተገለጸው የኢትዮጵያ ኦርቶዶክስ ሕክምና ማህበር በሀገር አሜሪካ በቨርጂኒያ ግዛት ከተመሰረተ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና በማግኘት እንዲሁም በኢፌድሪ ሲቪል ማህበረሰብ ድርጅት ፈቃድ አግኝቶ በመላው ዓለም እየተንቀሳቀሰ ያለ ዓለም አቀፋዊ ማህበር ነው። አባላቱም ከሁሉም አህጉር የተውጣጡ በተለያየ መስክ የተሰማሩ ባለሙያዎች ያሉበት ማህበር ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ለሁሉም በሁሉም በሚል አገልግሎቱ ለሰው ልጆች በሙሉ ዜግነትን፣ ብሔርን፣ ሃይማኖትን፣ ጾታን እንዲሁም የኑሮ ደረጃን የማይለይ ነው። ዓላማዎቹም የሕክምና አገልግሎት ባልተዳረሰባቸው ቦታዎች ኦርቶዶክሳዊ የሆነ ፍቅርን፣ ትህትናን፣ አክብሮትን እንዲሁም ርኅራሄን ያማከለ አገልግሎት ለህብረተሰብ ሁሉ መስጠት ነው። በሃይማኖታዊ በዓላት፣ በልዩ ልዩ የአደባባይ በዓላት ለሚደርሱ ልዩ ልዩ አደጋዎችም ቅድመ ዝግጅት በማድረግ የቅድመ መከላከል ስራ ይሰራል። ከልዩ ልዩ ዓለም አቀፍና ሀገር አቀፍ ተቋማት በጎ አድራጎት ድርጅቶች ጋርም በመተባበር ከተለያዩ የዓለማችን ክፍሎች ወደ ኢትዮጵያ የሚደረጉ ዓለም አቀፋዊ የሕክምና ተልእኮችን፣ ሚሽኖችን ማስተባበር፣ ማመቻቸት፣ አገልግሎቶቹ ተደራሽ እንዲሆኑ ማድረግንም ከዚህ በፊት ስንንቀሳቀስባቸው የቆየንባቸው ከዓላማዎቹ ውስጥ አንዱ ነው። ለዚህም እንደ አብነት መጥቀስ የሚቻለው በቅርቡ 2 ወራት በፊት የተካሄደው ከአሜሪካ የመጣው የኮፕቲክ ኦርቶዶክስ የሕክምና ልዑክ አባላትን በኢትዮጵያ የተደረገውን የሕክምና አገልግሎት በማስተባበር አገልግሎት መስጠቱ የሚታወስ ነው። እንዲሁም በትምህርት ላይ ያሉ የጤና ባለሙያዎችን የትምህርት እድል በመስጠት እንዲሁም ልዩ ልዩ የትምህርት ስልጠናዎችና ስኮላርሺፖችን በማመቻቸት አገልግሎት እየሰጠ ይገኛል። ከዛም አልፎ የጤና ባለሙያዎች እርስ በርስ የሚተዋወቁባቸው ልዩ ልዩ መድረኮችን ማዘጋጀት እንዲሁም የጤና ባለሙያዎችን ሁለገብ የሆነ አቅም የማጎልበት ስራ በመስራትም የተወሰኑ ተሞክሮዎችን ሲያደርግ ቆይቷል። በተጨማሪም ልዩ ልዩ ዓለም አቀፍ ስልጠናዎችን ማመቻቸት፣ የዘመናዊ የሕክምና ቴክኖሎጂ ትውውቅ ላይ እንደ ድልድይ ሆኖ የማገልገል ዓላማዎችን መሰረት አድርጎ እየተንቀሳቀሰ የሚገኝ የባለሙያዎች ማህበር ነው። የኢትዮጵያ ኦርቶዶክስ ሕክምና ማህበር ባለፉት 3 ዓመታት ከ35 በላይ የሕክምና ጉዞዎችን almost በሁሉም በሚባሉ የኢትዮጵያ ክፍሎች አድርጓል። በዚህም ከ26 ሺህ በላይ ወገኖች የነጻ ሕክምና ተጠቃሚ ሆነዋል። ከ150 ሚሊየን ብር በላይ ግምት ያለው የሕክምና አገልግሎት የሰጡ የበጎ አድራጎት ባለሙያ ማህበር ነው። ለአብነትም ያክል ለጤና ጥበቃ ሚኒስቴር የኮቪድ መከላከያ ግብአቶችን የመለገስ፣ የአልሚ ምግቦች ልገሳ፣ የጤና ባለሙያዎችን ስልጠና የመደገፍ፣ የሕክምና ቦርድ የማማከር አገልግሎት፣ በዚህም በሀገራችን ከአቅም በላይ የሆኑ ሕክምናዎችን በዓለም አቀፍ የሕክምና ቦርድ የማማከር አገልግሎት በመስጠት ውጤታማ ሕክምና እንዲደረግ አግዟል። በተለያዩ የጤና ባዛር ዝግጅቶችም በመካፈል የሕክምና አገልግሎቶችን በማስተዋወቅም አስተዋጽኦ አድርጓል። የድንገተኛ ሕክምና አገልግሎትና ሌሎችንም በዚህ ያልተጠቀሱ አገልግሎቶችን ላለፉት 3 ዓመታት ሲሰጥ ቆይቷል። በቀጣይም የሕክምና ማህበሩ በኢትዮጵያ ልዩ የሆነ የ referral medical ሆስፒታል ግንባታ በማድረግ፣ የሕክምና ተቋማት ባልተደረሱባቸው ቦታዎች የሕክምና ተቋማት በመክፈት፣ ለዚህም ለአብነት መጥቀስ የሚቻለው በኢትዮጵያ ውስጥ በኦሮሚያ ክልል የሰሜን ሸዋ በደብረ ሊባኖስ ወረዳ 54,000 አካባቢ ለሚሆኑ ነዋሪዎች እንዲሁም በእነዚህ ነዋሪዎች መካከል ለሚገኘው ለደብረ ሊባኖስ ገዳም ካህናት፣ ገዳማውያን እንዲሁም በአጠቃላይ ለአካባቢው ነዋሪዎች የሚያገለግል ደጉ ሳምራዊ የደብረ ሊባኖስ ገዳም ክሊኒክ የሚል በቅርቡ በመክፈት ለአካባቢው የሕክምና አገልግሎት ተደራሽ እንዲሆን ለማድረግ ሞክሯል። የሕክምና ጉዞዎችንም አጠናክሮ በመቀጠል የጤና ተቋማት አቅምን የማጠናከር እንዲሁም ከፍተኛ የጤና ተቋማት ጋር ትስስር መፍጠር፣ ተጨማሪ ስልጠናዎችን፣ ስኮላርሺፖችን የማመቻቸት፣ አባላት በንቃት የሚሳተፉበት ልዩ ልዩ መድረክ በመፍጠር የሕክምና ጉዞዎችን እና በአጠቃላይ በኢትዮጵያ የሚደረጉ የሕክምና እንቅስቃሴዎችን በማገዝ ከፍተኛ አስተዋጽኦ እያደረገ ይገኛል።
እንኳን በሰላም መጣችሁ። ስለመጣችሁ ደስ ብሎናል። አብራችሁንም ስለሆናችሁ እንደገና እዚህ የምናነሳውንም ሀሳብ ወስዳችሁ በመልካም ቃኝታችሁ ለሌሎች ተደራሽ ልታደርጉ በመልካምነት በቅንነት ስለመጣችሁ ከልባችን እናመሰግናለን። በኤኦትማ ስም አመሰግናለሁ። ሌላው ቀጥታ ምገባላችሁ እውነት ለመናገር ልቤ ውስጥ እንዴት አይነት ጭንቀትና እንዴት አይነት ፍራቻ እንዳለ ልነግራችሁ አልችልም። ጥሩነቱ ልብ አይታይም፣ ልብን የሚያየው አምላክ ብቻ ስለሆነ በዚህ ደስ ይለናል እንጂ ማለት ነው። በጣም ጨንቆኛል። የጨነቀኝም ትልቅ ዓላማ ትልቅ ኃላፊነት ልሸከም ስለመጣሁ ማለት ነው። ስለ ኢዮትማዎች የት እንዳገኘኋችሁ ብነግራችሁ ሀሳብ ትረዱኛላችሁ ብዬ አስባለሁ። እኔ ኢዮትማዎችን ያገኘኋቸው መቄዶንያ ነው። መቄዶንያ እኔ ልጆቼን የረፍታቸው ጊዜ እንደዚህ አይነት የበጎ አድራጎት ድርጅት እየሄዱ እንዲያዩ በጎ አድራጎት ምን ይመስላል የሚለውን ነገር ለማሳየት በሄድኩበት ወቅት መቄዶንያዎች ኢዮትማዎች ደግሞ መቄዶንያ መጻጉዕን በመቄዶንያ ብለው በአብይ ጾም ላይ 150 የሚያክሉ ዶክተሮች በሚችሉት ፈረቃ እየመጡ እየሰጡ የመጨረሻው ቀናቸው ቀን ነበር እኔ የደረስኩት። እነሱ እንዳሉ አላውቅም። ነገር ግን እዛ የክብር ዶክተር ቢንያምን የመቄዶንያ መስራችና ኃላፊ እሱን ፍለጋ ሲሄድ ጋውን የለባበሱ እነዚህ እዚህም ያሉ አሉ፣ ግን በጣም ብዙዎች ነበሩ የነበሩት እነሱም አሉ ማለት ነው። ውይ ቢኒ ላገኝ ፈልጌ ነበር ልመለስ ስል እንደውም ትፈለጊያለሽ፣ አጋጣሚው የሚገርም ነው፣ በሚገርም ተአምር በሚመስል መልኩ ነው አለኝ። ዶክተር መልካሙን ነበር የዛ ሰዓትም ያወራ ነው። የዛሬ 6 ወር ነበር ስንፈልግሽ አንቺን አምባሳደር ለማድረግ ስንወስን ሁላችንም በአንድ ድምጽ ነበር የወሰንነው። ስልክሽንም ከወዳጅሽ ከይገረም ነው የተቀበልነው። ነገሮች እየተደራረቡብን ስለነበረ አሁን ይሄን የመጻጉዕን በመቄዶንያ የሚለውን ፕሮግራማችንን ከዚህ ቀጥሎ ደግሞ እንደገና በሳምንቱ ደግሞ ሆሳዕናን በመሰረት በጎ አድራጎት እናሳልፋለን። ይሄንን ከጨረስን በኋላ ግን ቀጥታ ወደ አምባሳደርነት ሹመቱ እንመጣለን ላንቺ ከነገርንሽ በኋላ። አጋጣሚ ግን አንቺም ለመልካም ስራ ስትመጪ እኛም እዚህ ስንመጣ ተገናኘን። አንቺም ለስራ ስትመጪ እኛም ለስራ ስንመጣ በመልካም ነገር ተገናኘን። አጋጣሚዎች ሁሉ የእግዚአብሔር ፈቃድ አለባቸው። ከጊዜ በኋላ ልንጠራሽ ስንል በራሴ ሰዓት መተሽ ተገናኘን አለኝ ማለት ነው። አስደነገጠኝ። ምንድነው የምትሰሩት አልኳቸው። ሙያቸውን ለጽድቅ ያዋሉ መስራት በሚፈልጉበት ሰዓት ላይ የተሰጠን መክሊታችንን ልክ የገንዘብ አስራት፣ የጊዜ አስራት እንደምናወጣው ሁሉ እነዚህም ሐኪሞች የሐኪም ባለሙያዎች ሙያቸውን እንደ አስራት የሚያወጡ በመልካም ፍቃድ ላይ የተመሰረተ ባላቸው ትርፍ ሰዓት ላይ ቤታቸው ገብቶ ማረፍ ሲኖርባቸው ግዴለም የተቸገረ ወገኔን አድናለሁ፣ እኔ ገብቼ ከማርፈው ይልቅ የተጨነቀውን ወገኔን ባተርፍ ይበልጣል ብለው ጊዜያቸውን ለእግዚአብሔር የሰጡ ሙያቸውን በስርዓቱ ለሙያቸው የሰጡ ናቸውና ይህን ነገር ሲነግሩኝ ለኔ ከአእምሮ በላይ ነው የሆነው። ከዛ ለኔ ሸክም ነው የሆነብኝ። እነዚህ በመልካም ስራ የተቀናጁ ሰዎች ለ3 ዓመት ያህል ድምጻቸውን አጥፍተው ይሰሩ የነበሩ ጀግኖች መካከል አንቺ አምባሳደር ሁኝንና ከዚህ በኋላ በጋራ ሆነን ኢዮትማን ለሁሉም ተደራሽ እናድርግ። በሕክምና ስቃይ የሚሰቃዩ መዳን እየቻሉ በገንዘብ እጥረት ምክንያት መታከም ያቃታቸውን ሰዎች እኔ ያለሁልህ ወገኔ የት ነው ያለኸው እያሉ እያንኳኩ የሚመጡ ሰዎች ጋር ጎን አለመቆም ለኔ ንፉግነት መሰለኝ። እቤቴ ማንኳኩቶ የመጣልኝን በረከት ከመመለስ አይተናነስም። ስለዚህ ደስ እያለኝ ተቀበልኳቸው። ከዚህ በኋላ እኔ የኢዮትማ አምባሳደር ሆኜ ስሰራ ብዙ ችግሮች እንዳሉ አሁን ካወራናቸው ጊዜ ሰዓት ጀምሮ ብዙ ችግሮች እንዳሉ ሰምቻለሁ። ይህ ችግር የኔም ችግር፣ ይሄ ችግር የኔ ብቻ ሳይሆን የሁላችንም ችግር ሆኖ በጋራ ብንሰራ ግን ለሁሉም መታከም ላቃተው፣ ሐኪም ቤት መሄድ ላቃተው፣ ሐኪም ቤት ለራቀበት ሰው፣ እቤቱ ለሚማቅቅ ሰው ተደራሽ መሆን እንችላለን። ሁላችንም እንደየራሳችን የሚጠበቅብን ነገር ሊኖር ይችል ይሆናል። ይሄንን በምን መልኩ ከእናንተ ጋር ተቀናጅተን እንሰራለን የሚለውን ነገር ወደፊት የምናሳውቃችሁ ይሆናል። ዛሬ ዋናው የአምባሳደርነት ሹመቱን ካየን በኋላ በምን መልኩ ህብረተሰቡ ከኢኦትማ ጋር ተቀላቅሎ አብረን እንሰራለን የሚለውን ነገር አብረን የምናየው ይሆናል። በተረፈ አምባሳደር አድርጋችሁ ስላሰባችሁኝ፣ ስለሾማችሁኝ፣ ወደ እኔ ስላመላከታችሁ እኔ ኢኦትማዎችን የቦርድ አመራርና አባላቶችን በሙሉ ከልቤ ነው የማመሰግናችሁ። ስላሰባችሁኝ ፈጣሪ ያክብርልኝ። በጣም ነው የማመሰግናችሁ። እንግዲህ በዛሬው ቀን የአምባሳደርነት ሹመቴን ተቀብያለሁ። ስራዬን የምጀምረው ደግሞ ዛሬ ነው። የእናንተን interview እንደጨረስኩ ሻንጣዬን አዘጋጅቻለሁ። በቀጥታ ወደ አትላንታ ነው የሚሄደው። የኢኦትማን ስራ ለመስራት ስራዬን ከአሜሪካ ጀምራለሁ ማለት ነው። ስለዚህ ስራዬን ዛሬ ጀምራለሁ። የአትላንታም ቆይታችን ምን ይመስላል የሚለውን ነገር ለእናንተ የምናደርስላችሁ ይሆናል።
የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ማዕከል ከ2500 በላይ የሕክምና ባለሙያዎችን ይዞ እየተንቀሳቀሰ ነው። ከዛም በላይ ነው ያለ ነው። ለሁለተኛው ጥያቄ ደግሞ አሁን የሕክምና ባለሙያዎች ብቻ አይደሉም እዚህ አባላቶቻችን ማለት ነው፣ የተለያዩ ናቸው። ምክንያቱም ሁለተኛው ሞቷችን ለሁሉም በሁሉም ነው። ሁሉም ሰው ሁሉም ጋር ነው የሚደርሰው። ስለዚህ ጋዜጠኞችን፣ የሂሳብ ባለሙያዎች፣ አሽከርካሪዎችን፣ ዲዛይነሮች የተለያዩ ይሳተፉበታል። በተለያዩ mission ኦች የተለያዩ ስራዎች ያስፈልጋሉና በዛ ሰዓት የተለያዩ ባለሙያዎችን ስናሳትፍ ቆይተናል። Member ኦቻችንም ናቸው። እንደገና ከዚህ በኋላም ይሄንን ማህበራችንን ይሄን ሀሳብ ተረድቶ ለመደገፍ፣ ሙያውን ይዞ በነፃ ለመለገስ፣ አስራት ለማውጣት የሚፈልግ ሁሉ እኛ በራችን ክፍት ነው። በጣም እናመሰግናለን።
እሺ።